አንድ መሪ በአንድ ጉዳይ ላይ ሁለት ጫፍና ጫፍ የሆነ ንግግር ተናግሮ ህዝብ ለማጋጨት የሄደበትን ርቀት መጀመሪያ እኔ እስኪ አንደኛውን አስቀድምልኝ የአብይን ንግግር እንደ ምሳሌ።
ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ቋንቋ መታወቁ ብቻ አይደለም። በደንብ አስተውላችሁ ከሆነ የአገው ሕዝብ አክሱም ላይ ወደ ላይ ህንፃ የሚቆም ድንጋይ ከሰራ በኋላ በጎን ደግሞ ስዕል ሳለበት፣ መስኮት በር ብሎ ስዕል ሳለበት፣ ልጆቹ ደግሞ ያንን ስዕል እዚህ ቀርጸው ሰሩት። አክሱምና ላሊበላ ብዙ የሚራራቅ ነገር አይደለም። ያኛው ወደ ላይ ነው። ሁለት 2D ይባላል በዲዛይን፣ በ2D በስዕል ነው ያሳዩት። የነሱ ልጆች ደግሞ በዛጉዌ ጊዜ 3D አድርገውት ራሱ ቤቱን ገነቡት። እዛ ዲዛይን ተሰራ፣ እዚህ ተገነባ ማለት ነው።
ይሄን ያዝልኝ እዚህ ጋርና አገው ነው የገነባው አክሱምን። እዛ ዲዛይን እዚህ ተገነባል። ተመልከት፣ ይሄው ሰውዬ ሌላ ሰው አይደለም። ይሄው ሰው፣ ይሄው አብይ አህመድ ከዚህ ቀደም ግን ምንድን ነበር ያለው መሰል? የአክሱምን ስልጣኔ ድምጥማጡን ያጠፋው፣ የአክሱምን መንግስት ድምጥማጡን ያጠፋው አገው ነው ይላል። እኔ አይደለሁም ያለው፣ አብይም አሁን ያለውን ሰምታችሁታል። አክሱም የገነባው አገው ነው። አክሱምን እናንተን የገነባችሁት፣ እዛ አባቶቻችሁ፣ እዚህ ደግሞ ላሊበላ ጋር ልጆቻችሁ አለ። ከዚህ ቀደም ግን እሳት መለኮስ ሲፈልግ ግን ከአገው ምድር ወደዛ ጦርነት እንዲካሄድ ሲፈልግ ግን ምንድን ነበር ያለው? እስኪ የራሱን ሌላኛውን ንግግሩን እንስማው እና ፍረዱ።
የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው።
ተመልከት፣ ድገመው አንዴ ይድነቃቸው።
የዛጉዌ ስርዓት ማለት የ Aksumite Kingdom ን ደብድቦ ቀጥቅጦ ያፈረሰ ማለት ነው።
ተመልከት።